ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ እንዴት አላችሁ? ከሰሞኑ አቶ ልደቱ አያሌው ከአቶ ጃዋር መሐመድ ጋር በኦኤምኤን ቴሌቪዥን ቀርበው ከምርጫው መራዘም ጋር ተያይዞ በሰጡት ቃለ መጠይቅ ሳቢያ በብዙዎች ዘንድ እንዴት ከጃዋር ጋር አንድ ላይ ቀርበው አመፅ ሊያስነሳ የሚችል ነገር ይናገራሉ በሚል አቶ ልደቱ ላይ ለቀረበባቸው ነቀፌታ መልስ በሚመስል መልኩ በአንድ አፍታ ሚዲያ ቀርበው ሌላ አነጋጋሪ ነገር መናገራቸው ይታወቃል። ከዚህ ጋር ተያይዞ አቶ ልደቱ ላይ የሰላ ትችትና ነቀፌታ እየቀረበባቸው ይገኛል። በዚህ ዝግጅታችን አቶ ልደቱ ላይ ቅሬታና ትችት ካቀረቡ ሰዎች መካከል የታሪክ መምህርና ተመራማሪ የሆኑትን የመምህር ታዬ ቦጋለንና የአቶ አቻምየለህ ታምሩን ጽሑፍ እንደሚከተለው እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን። አብራችሁን ቆዩ። አቶ ታዬ ቦጋለ ከክህደት ወደ ለየለት እብደት በሚል ርዕሰ ጉዳያቸውን ከፍተዋል። እኔ ሳውቀው ይላሉ። እኔ ሳውቀው ብልጣብልጥ ፖለቲከኛ ነበር። ዛሬ ከአንድ አፍታ ጋር የነበረውን ቆይታ አየሁት። ልደቱ አሁን ወደ ተራ ቅጥፈትና እብደት ገብቷል። ባለፈው ኦኤምኤን ላይ በነበረው ቆይታ የተቸው ህዝብ ሆኖ ሳለ እሱ ግን በሚጠላቸው ሰዎች ላይ የጭቃ ጅራፉን በስሜት መምዘዝ መርጧል። በተራ የፌስቡክ መረጃ እርግጠኛ ሆኖ ሲፈርድባቸውም ያስደነግጣል። ጃዋርንም ዶሮ ሳይጮህ ክዶታል። አቋሙን የቀየረው እሱ ነው። እኔ ባለውበት ነኝ ሲል የተለመደ ክህደቱን ሲያደምቀው ከፖለቲካው ራሴን አግልያለሁ ማለቱን በጭራሽ ሲል ይዋሸናል፣ ይክደናል። ከተለመደው ክህደት ወጥተን ዋናውን ጨዋታ ስንመዘው በዓለም ላይ ቁጥር አንድ የኢትዮጵያ ጠላት ፕሬዝዳንት ኢሳያስ ነው ይለናል። እሺ ይሁን ብለን እንቀበለው። ግን ይቀጥልና ማጥቃት የሚፈልገውንና የእሱን ስም የማይጠሩትን የብልጽግናና የኢዜማ አመራሮችን እያነሳ ተራ ቁማር ሊጫወት ይቃጠዋል። ለምን ከጀዋር ጋር ተነጋገርክ ተባልኩ ብሎ ተራ ሴራ መጫወት ይቃጠዋል። አሁንም የተወቀሰው ባነሳቸው ነጥቦች መሆኑን ያድበሰብሳል። መቼ በዚህች ያበቃና ከኢሳያስ ጋር ችግር እፈታለሁ ብሎ ቁጭ የሚል ፓርቲን ይኮንናል። ደግሞም እኮ መንግስት ከማንም ጋር መወያየት አለበት ሲልም አውቀዋለሁ። ይቀጥልና ከኢሳያስ ይልቅ ደብረ ጽዮን ይበልጥብኛል ይልሃል። አቶ ልደቱ አሁን ምን ያህል ከእውቀት እንደራክ በአንድ ሁለት ማሳያ ልንገርህ ይለዋል መምህር። ከጠላታችን ሁሉ የበለጠው ጠላታችን ኢሳያስ ከሆነ እሱን የሰጡንና የፈጠሩት ህወሓቶች ናቸው። የኢትዮጵያ ዋነኛ ጠላቶች የኔ ደፋር እነዚህን የትላንትም የነገም ሀገር አጥፊዎች ለማንበርከክና የሰሩትን ጥፋት ለማስተካከል ደግሞ ከህወሓትም ሆነ ካንተም በላይ ኤርትራ ታስፈልገናለች። ከኤርትራ ጋር ሰላም የማይፈጥርና የእሷ ጠቀሜታ የማይገባው መንግስት ኢትዮጵያ አያስፈልጋትም፣ አይታወቃትምም። በነገራችን ላይ የኤርትራ ግንኙነት ዋነኛ ጨዋታውን ከቀየሩት ወይ ደግሞ game changer ከሚባሉት ድሎች ውስጥ ዋነኞቹ ተርታ ውስጥ የሚመደብ ነው። የምስራቅ አፍሪካን ፖለቲካ ያንቀጠቀጠና ያንቀሳቀሰ ነው። ያንተን ጨምሮ ቀደም ያሉ ትውልዶች ሁሉ እንደ ህልም ሲተርኩትና ሲመኙት የኖሩትን ነው በተግባር ያሳየን። አብይ ከኢሳያስ ጋር በተገናኘና ሰላም መሆኑን ባወቅን ቁጥር ከህወሓት እስከ ልደቱ እንዲህ ከምክንያታዊነት ርቀው የሚጮሁት ለምን ይመስላችኋል? ጉዳዩ ግዙፍ ስለሆነ ነው። ንገረኝ ካልክ የአብይ የፖለቲካ ጨዋታ ዓለምንም እኛንም ከሚያስደምምባቸው ዋናው የኤርትራ ጉዳይ አንዱ ነው። ትንሽነት ሁሌም ትልቁን ድል በራስ ደረጃ አውርዶ ለማየት መንጠራራት ነው። በነገርህ ላይ ዛሬ ለንግድህ ድምቀት የጠራኸው ደብረ ጽዮንም በዚህ እርቅ ጉዳይ አብይን እንዴት አምላክ አድርጎ እንዳቀረበው ዛሬ ወይም ነገ ከምለቀው የቪዲዮ ማስረጃ ጭምር ትመለከተዋለህ። ከፈለክ ልጨምርልህ፣ በዓለም ላይ ቁጥር አንድ ጠላትህን እንዲህ ቁጥር አንድ ወዳጅ ማድረግ እንጂ ትልቁን የሰው ልጅ ጥበብ የሚጠይቀው ወዳጅን ጠበኛ ማድረጉ አይደለም። እሱ ልክ እንዳንተ ማንም ተራ ሰው የሚፈጽመው ተራ ተግባር ነው። ከፈለክ ልጨምርልህ፣ በዓለም ላይ ቁጥር አንድ ጠላትህን እንዲህ ቁጥር አንድ ወዳጅ ማድረግ እንጂ ትልቁን የሰው ልጅ ጥበብ የሚጠይቀው ወዳጅን ጠበኛ ማድረጉ እሱ ልክ እንዳንተ ማንም ተራ ሰው የሚፈጽመው ተራ ተግባር ነው። ከፈለክ ልጨምርልህ፣ በዓለም ላይ ቁጥር አንድ ጠላትህን እንዲህ ቁጥር አንድ ወዳጅ ማድረግ እንጂ ትልቁን የሰው ልጅ ጥበብ የሚጠይቀው ወዳጅን ጠበኛ ማድረጉ አይደለም። እሱን ልክ እንዳንተ ማንም ተራ ሰው የሚፈጽመው ተራ ተግባር ነው። ያው ጥሎባቸው አያስተውሉም እንጂ የልደቱና የመሰሎቹ አንድ ላይ መታየት በራሱ ብቻውን ለነ አብይ ትልቅ ድል ነው። ህወሓትን ጨምሮ ሰሞኑን ያዛጉብንና የሚያዛጉብን አቋራጭ የስልጣን ረሃባቸውን ነው። የሚያፋሽኩት ያሴሩበትን የስልጣን ሱሳቸውን ነው። የፖለቲከኞቻችን ችግር ህዝቡን አለማወቅ ነው። የሚታዘባቸው ያለ አይመስላቸውም። ብዙዎቻችን ተገርመናል፣ እየተገረምንም ነው። አብይ ላይ ተመሳሳይ ሰዎች ከተለያየ አቅጣጫ ስለመነሳታቸው ምስክር እየሆንን ነው ሲሉ ወረፍ አድርገውታል። አቶ አቻምየለህ ታምሩ ደግሞ እንዲህ ይሉታል። አቶ ልደቱ አያሌው የጣሉትን ነጥብ ላሳያችሁ ይላሉ። አቶ ልደቱ አያሌው የቱ ጋ ይሆን ነጥብ የጣሉት? አቶ ልደቱ አያሌው ከአንድ አፍታ ሚዲያ ጋር ባደረጉት ቃለ ምልልስ ከኢሳያስ አፈወርቂ ይልቅ ጃዋር መሐመድና ደብረ ጽዮን ገብረ ሚካኤል እንደሚቀርቡት ተናግሯል። ይህ የአቶ ልደቱ አስተሳሰብ በምክንያታዊነት ሲፈተሽ ትክክል አይደለም። በጃዋር ልብ ውስጥ ያለችው ኢትዮጵያ በኢሳያስ አፈወርቂ አእምሮ ውስጥ ካለችው ኢትዮጵያ ጋር አንድ አይነት ናት። በደብረ ጽዮን ልብ ውስጥ ያለችው ኢትዮጵያም በኢሳያስ አፈወርቂ አእምሮ ውስጥ ካለችው ኢትዮጵያ ጋር አንድ አይነት ናት። ኦነግ የሚባለው አሸባሪ ድርጅት መሪ የሆነው ዳውድ ኢብሳ በሻቢያ ተመልምለው ለኦነግ ተዋጊነት በኢሳያስ ቅርብ ክትትል ከሰለጠኑት የኦነግ የመጀመሪያ ዙር ታጣቂዎች መካከል ነው። ኢሳያስ አፈወርቂ የጃዋር የመንፈስ አባቶች ወይ ደግሞ godfathers አባትና አሳዳጊ ነው። ለነደብረ ጽዮን ደግሞ የኢሳያስ አፈወርቂ የመንፈስ አባት አሳዳጊና ሱሪ ያስታጠቃቸው ብቻ ሳይሆን ፈጣሪያቸውም ጭምር ነው። አጭሩ ጃዋርና ደብረ ጽዮን ልብ ውስጥ የተተከለችው ኢትዮጵያ በኢሳያስ አፈወርቂ አእምሮ ውስጥ የተጸነሰችው ኢትዮጵያ ናት። ስለዚህ አንድ ሰው ነገር ዓለሙ ካልተምታታበት ከምክንያታዊነት ውጪ ካልሆነ በስተቀር በምክንያታዊነት እየተመራ ለሚያስብ ሰው አባትየውን ወይም ፈጣሪውን ጠልቶ የመንፈስ ልጆቹንና ፍጡራኑን ሊወድ ሊመርጥ አይችልም። አቶ ልደቱ በጣለው ነጥብ ያደረገው ይህንን ነው። አቶ ልደቱ ጃዋርና ደብረ ጽዮን ይቀርቡኛል ያልኩት በጥላቻ ሳይሆን በምክንያታዊነት ነው የሚል ከሆነ የመንፈስ አባታቸውንና ፈጣሪያቸውን ኢሳያስ አፈወርቂን ጠልቶ የመንፈስ ልጆቹንና ፍጥሯኑን እነ ጃዋርንና ደብረ ጽዮንን የወደደበት ምክንያት ማስረዳት ይኖርበታል። ሌላው ቢቀር አቶ ልደቱን ያህል ፖለቲከኛ በቅርቡ እንደ አውሮፓውያን አቆጣጠር በ2016 ዓ.ም ጃዋር መሐመድ የኦሮሞ ምሁራንና ብሔርተኞች ጉባኤ በሚል በአትላንታ ጆርጂያ ባካሄደው ጉባኤ ኢሳያስን መሆን እንደሚመኝ ያወጣውን መግለጫ ከመቼው ረሳውና ነው ከኢሳያስ ይልቅ ጃዋር ይቀርበኛል ሊል የቻለው? ጃዋር ጽፎት በአትላንታው ጉባኤ ማጠቃለያ ላይ የቀረበው የአቋም መግለጫ ላይ ስለ ኦሮሞ ትግል ግብ ሲያብራራ የኦሮሞ ሕዝብ ትግል ለነጻነት የሚበቃ እንደ ኤርትራ፣ እንደ ትግሬና እንደ ደቡብ ሱዳን መሆን አለበት ብሏል። ጃዋር በወቅቱ ይህንን መግለጫ ሲያወጣ ቸር ተመኝ ቸር እንድታገኝ ብለነው ነበረ። ይህ ፈረንጆቹ ለከዋክብቱ አነጣጥር ብትስት እንኳን የባህር ዛፉን አናት ትመታለህ እንደሚሉት አይነት ነው። ጃዋር ለመሆኑ የተመኘው ኢሳያስ መላው ዓለም ማዕቀብ አድርጎበት ከዛሬ ነገ የዓለም ጦር ፍርድ ቤት ይቀርባል እየተባለ የሚባንነውን ጉዱን ነው። ጃዋር ለመሆኑ የተመኘው ደቡብ ሱዳን የሚባለው ሀገርም የከሸፈ ሀገር failed state ነው። እንግዲህ አቶ ልደቱ ከኢሳያስ ይሻለኛል የሚልለት ጃዋር ኢሳያስ አፈወርቂን ለመሆን የሚመኘውን ጉዱን ነው። ወለየው አቶ ልደቱ ከኢሳያስ ይልቅ ጃዋር ይቀርበኛል ያለው በሀገር ልጅነት ከሆነ ከአርሲው ጃዋር ሞሐመድ ይልቅ የወለየዋ የተመኙ ሚካኤል የልጅ ልጅ ኢሳያስ አፈወርቂ ይቀርበዋል። የተመኙ ሚካኤል የንጉስ ሚካኤል ልጅና የልጅ ልጅ የልጅ ኢያሱ እህት ናቸው። የኢሳያስ አፈወርቂ አያት የአፈወርቂ አብርሃ አባት ደጃዝማች አብርሃ የኢሳያስን አባት አቶ አፈወርቂን የወለዱት የልጅ ኢያሱን እህት ወለየዋን ወይዘሮ የተመኙ ሚካኤልን አግብተው ነው። ስለዚህ ወለየው አቶ ልደቱ ከኢሳያስ ይልቅ ጃዋር ይቀርበኛል ያለው በሀገር ልጅነት ከሆነ ከአርሲው ጃዋር መሐመድ ይልቅ የወለየዋ የተመኙ ሚካኤል የልጅ ልጅ ኢሳያስ አፈወርቂ ይቀርበዋል። የተመኙ ሚካኤል የንጉስ ሚካኤል ልጅና የልጅ ኢያሱ እህት ናቸው። የኢሳያስ አያት የአፈወርቂ አብርሃ አባት ደጃዝማች አብርሃ የኢሳያስ አባት አቶ አፈወርቂን የወለዱት የልጅ ኢያሱን እህት ወለየዋን ወይዘሮ የተመኙ ሚካኤልን አግብተው ነው። ስለዚህ ኢሳያስ ባይቀበለውና ልክ እንደ ጃዋር ኢትዮጵያዊነት ተጭኖብኛል ብሎ የታገለ ቢሆንም አቶ ልደቱ ጃዋርን ለማቅረብ የተጠቀመበት መመዘኛ የሀገር ልጅነት ከሆነ ለወለየው አቶ ልደቱ ከአርሲው ጃዋር መሐመድ ይልቅ የወለየዋ የተመኙ ሚካኤል የልጅ ልጅ ኢሳያስ አፈወርቂ ይቀርበዋል። በነገራችን ላይ የኢሳያስ ቅድመ አያት የደጃዝማች አብርሃ አባት ደጃዝማች ሀጎስ ምርጫ የደጃዝማች ካሳ ምርጫ ታላቅ ወንድም ናቸው። ደጃዝማች ካሳ ምርጫ የኋላው አፄ ዮሐንስ እንደሆኑ ልብ ይሏል። ኢትዮጵያዊ አይደለሁም ብሎ የታገለው ኢሳያስ አፈወርቂ ከሁላችንም በላይ በሁሉም በኩል ኢትዮጵያን ከመሩት ነገስታት ተወልዶ ያደገ ሰው ነው። ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ።